እንዴት ናችሁ የተወደዳችሁ? አርሰናል በለንደን ከዌስትሃም ጋር በሚያደርገው የፕሪምየር ሊግ ጨዋታ ሚኬል አርቴታ አንድ ትልቅ ውሳኔን መወሰን ሳይጠበቅበት አይቀርም። ሚኬል ሜሪኖን የመጀመሪያ አሰላለፍ ውስጥ ያካትተዋል ወይ ባለፈው ሳምንት በኪንግ ፓወር ስቴዲየም እንዳደረገው ጨዋታ ይህንን ስፔናዊ ተጫዋች በጨዋታው ሁለተኛ አጋማሽ ቀይሮ ያስገባዋል። የአርሰናል የማጥቃት ተጫዋቾች ጉዳት ከበዛ በኋላ የጥር የዝውውር ገበያም ላይ ተጨማሪ የማጥቃት ተጫዋቾችን ሳያስፈርም ስለነበር የዝውውር ገበያው የተዘጋው፣ አርሰናል ምን ያደርጋል የሚለው ትልቅ ጥያቄ ነበር። አሁንም ጥያቄ ሆኖ እስከ ውድድር ዘመኑ መጨረሻ ድረስ የሚዘልቅ ነው። ምክንያቱም ሃቨርትዝ እና ጄሱስ እስከ ውድድር ዘመኑ መጨረሻ ድረስ አይኖሩም። ብዙ ጨዋታዎች ላይ ሊያንድሮ ትሮሳር የአርሰናል 9 ቁጥር ወይ ሀሰተኛ 9 ቁጥር ሆኖ ሲጀምር ብናይ የሚያስገርም አይደለም። ስለዚህ ሌላ ውሳኔ መወሰን ነበረበት። ከጨዋታው አስቀድሞም የተወሰኑ ግምቶች ነበሩ ሚኬል ሜሪኖ ይህንን ቦታ ሊይዝ ይችል እንደነበር። ቡድን ውስጥ ካሉ ተጫዋቾች መካከል በጨዋታ ባህሪው ከካይ ሃቨርትዝ ጋር የሚቀራረበው ተጫዋች ሚኬል ሜሪኖ ስለነበር፣ ባለፈው አንድ November ላይ የአርሰናል in-house media የአርሰናል ተጫዋቾች ወደ ክለቡ የልምምድ ማዕከል ሲገቡ የቡድኑ የ social media ቡድን ተጫዋቾችን ቀላል ጥያቄዎች ይጠይቃል። እንደዚህ ለ social media የሚሆኑ ጥያቄዎችን ይጠይቃል እና ጥያቄ ከቀረበላቸው ተጫዋቾች መካከል አንደኛው ሚኬል ሜሪኖ ነበር። ምን ብሎ ይጠይቀዋል? የአርሰናል የ social media ቡድን አባል የሆነ አንድ ሰው ለአንድ ቀን ለአንድ ጨዋታ ብቻ ቦታ ለውጠህ ብትጫወት የቱ ጋር ትጫወታለህ ብሎ ጠይቆት ነበር። ሚኬል ሜሪኖም አጥቂ ሆኜ ብጫወት እወዳለሁ፣ ጎሎች ለማስቆጠርና ጎሎች ማስቆጠር ያለውን ስሜት ለማየት ስል የሚል መልስ ነበር የሰጠው። በዚያ ጊዜ የአርሰናል አጥቂ ሆኜ እጫወታለሁ የሚል ስሌት በአእምሮ እንዳልነበር መገመት ይቻላል። አርሰናል ለአማካይነት ነው ይህንን ተጫዋች ያስፈረመው። ነገር ግን ይህንን ንግግር ካደረገ ወይም ለእንደዚህ አይነት ጥያቄ እንዲህ ያለ ምላሽ ከሰጠ ከ3 ወራት በኋላ ግን የእሱ ምኞት ሆኗል። የአርሰናል 9 ቁጥር ሆኖ ባለፈው ከሌስተር ሲቲ ጋር በነበረው ጨዋታ የመጨረሻዎቹን 20 ደቂቃዎች ተጫውቷል። የሚለየው ግን ጥያቄው ለአንድ ቀን ቦታ ለውጥ ብትባል የሚል ነው ጥያቄ። ለአንድ ቀን ብቻ አይደለም አሁን ቦታ የሚለውጠው፣ ምናልባት ለመጨረሻዎቹ 3 ወራት ሳይሆን አይቀርም ቦታ ለውጦ ከአማካይነት ወደ 9 ቁጥርነት ተቀይሮ የሚጫወተው። 20 ደቂቃ ሲቀረው ገባ፣ ሁለቱንም ጎሎች አስቆጠረ። አርሰናል ውድ 3 ነጥብ ወሰደ። በተለይ ደግሞ ከዚያ በኋላ ሊቨርፑል በሳምንቱ አጋማሽ ከአስቶን ቪላ ጋር በተደረገው ጨዋታ ነጥብ መጣሉን ስናይ የዚያን ጨዋታ የማሸነፍ አስፈላጊነት የበለጠ እንገነዘባለን። አሁን የዌስትሃሙ ጨዋታ ሲመጣ የሚኬል አርቴታ dilemma እሱ ነው። ተጫዋቹን አጥቂ አድርጎ ከመጀመሪያው ጀምሮ ያጫውተዋል ወይስ እንደ ባለፈው እንደ impact substitute ተቀይሮ ገብቶ እንደሚጫወት አማራጭ ይወስደዋል? አርሰናል ሶስት ፊት የማጥቃት ተጫዋቾች ነው ያሉት። የበቀደሙን ጨዋታ ሀሰተኛ 9 ቁጥር ሆኖ የጀመረው ሊያንድሮ ትሮሳር፣ በግራ ክንፍ በኩል የጀመረው ራሂም ስተርሊንግ እና የ17 ዓመቱ ኤታን ዋኔሪ ወደ አካዳሚው ካላየ በስተቀር የአርሰናል ከጉዳት ነፃ ሶስት የማጥቃት አማራጮች እነዚህ ብቻ ናቸው። ቡካዮ ሳካ እና ጋብርኤል ማርቲኔሊ መጀመሪያ እንደተያዘው ከጉዳት የመመለሻ የጊዜ እቅድ የሚመለሱ ከሆነ በሚቀጥለው ወር ይመለሳሉ፣ በ March ይመለሳሉ። ነገር ግን እነሱም ቢመለሱ ማርቲኔሊን አጥቂ አድርጎ ካልተጠቀመበት በስተቀር ሚኬል አርቴታ እስከ ውድድር ዘመኑ ፍጻሜ ድረስ እነዚህ ተጫዋቾችም ተመልሰው ቢሆን ሚኬል ሜሪኖ በብዙ አጋጣሚዎች ጨዋታ ጀምሮም ቢሆን ወይ እየተቀየረ እየገባም በዚህ ሚና መጫወቱ ምርጫ ያለው ጉዳይ አይደለም። ካይ ሃቨርትዝ በ hamstring ጉዳት፣ ጋብሪኤል ጄሱስ በ ACL ጉዳት ምክንያት ስለሌሉ እና እነዚህ ሁለቱ ብቸኛ የአርሰናል 9 ቁጥሮች ስለነበሩ ሜሪኖ በባለፈው የሌስተር ሲቲ ጨዋታ፣ ሌስተር ሲቲ ከፕሪምየር ሊግ ደካማ ቡድኖች መካከል አንደኛው ነው። ካለፉት 10 ጨዋታዎች ዘጠኙን የተረታ ነው። ግን በዛ ጨዋታ ላይ ያሳየው በተለይ በ profile በኩል ማለት ነው፣ ሌስተርን ማሸነፍ የተለየ ነገር ስለሆነ ሳይሆን ይሄኛውን ሌስተርን ግን በጨዋታ characteristics ከካይ ሃቨርትዝ በጉዳት ምክንያት ከሜዳ ከራቀው ተጫዋች ጋር በጣም የሚቀራረበው እሱ ነው። አርሰናል ጨዋታውን ትሮሳርን ሀሰተኛ 9 ቁጥር በማድረግ ጀመረና የአርሰናል አጨዋወት ደግሞ ብዙ cross ማድረግ ያለበት ስለሆነ ትሮሳር ላይ የተደረገው experiment አልሰራም። ተጫዋቹ ጥሩ የተጫወተው assist የሰጠበትን ቅጽበት ጨምሮ ወደ መስመር እንደገና ሲወጣ ራሂም ስተርሊንግ ተቀይሮ ወጣ፣ ትሮሳር ወደ ግራ ተሸጋሸገ፣ ሜሪኖ የ9 ቁጥር ቦታን የያዘ። ከስፔናዊ አማካይ በ emergency አጥቂነት መግባት በፊት ሊያንድሮ ትሮሳር 10 የክፍት ጨዋታ cross ኦችና pass ኦችን አድርጎ ነበር። ከእነዚህ መካከል ሰባቱ ነበር የተሳኩለት። Cross እንኳ የሚያደርግበት ስፍራ አልነበረም፣ የበለጠ 9 ቁጥር ሆኖ እንዲጫወት ስለተደረገ። ከእነዚህ መካከል ሰባቱን ነው ለቡድን ጓደኞቹ በትክክል ያደረሰው፣ 70% ማለት ነው። ከሚኬል ሜሪኖ መግባት በኋላ ግን ትሮሳር ቀጥሎ ካደረጋቸው ሰባት cross ኦችና pass ኦች assist ኡን ጨምሮ ማለት ነው አንድ ብቻ ነበር የተበላሸበት። ምክንያቱም የሜሪኖ መግባት የሰጣቸው ጥቅም focal point ወይም target የሚሉትን ነው። የሜሪኖ መግባትና ጎሎች ማስቆጠር ብቻ ሳይሆን በሱ ዙሪያ ያሉትን ተጫዋቾች performance ማሻሽሎት ነበር እንጂ እሱ ብዙ ኳስ አልነካም። ለምሳሌ በዛ 20 ደቂቃ ውስጥ 9 ጊዜ ብቻ ነው pass ያደረገው፣ ስድስቱ ለቡድን ጓደኞቹ ሰጥቷል። ግን የእሱ የ link አጨዋወት ለአርሰናል አጠቃላይ performance መሻሻል ጥቅም ነበረው። Hold ያደርግ ነበር ኳስ፣ የ link up play የሚሉትን ከሌሎች ተጫዋቾች ጋር link ያደርግ ነበር። ስለዚህ አማካይ ሆኖ ብዙ የሚለፋ ተጫዋች ነው አይደለም። የበለጠ energy ተጫዋች፣ የበለጠ duelist ነው፣ ፍልሚያዎች ላይ የሚሳተፍ ተጫዋች ነው። ከገባ በኋላ ጥቂት ኪሎ ሜትር ነው የሸፈነው። መጨረሻ ላይ 89ኛው ደቂቃ ላይ ተቀይሮ ከገባው ኬረን ቲየርኒ ብቻ ነው የሚሻለው በሸፈነው የኪሎ ሜትር መጠን። 15 ጊዜ ብቻ ነው ኳስ የነካው። ግን አብዛኞቹን ኳሶች በባላጋራ ቡድን የፍጹም ቅጣት ምት ሳጥን ውስጥ ነው የነካው። ሁለቱን ጎል ያስቆጠረባቸውን ቅጽበቶች ጨምሮ ማለት ነው። ሁለቱም የ cross ውጤቶች ናቸው። አንደኛው የኤታን ዋኔሪ cross ነው። ሁለተኛው low cross ነው፣ መሬት የያዘ cross ነው የነበረው። ስለዚህ የእሱ መግባት በዛ 70 ደቂቃ ውስጥ አርሰናል ያልነበረውን physical ጥቅም ሰጠ፣ target man የመሆን ጥቅም ሰጠ። አርሰናል በጨዋታው ላይ 10 የክፍት ጨዋታ cross ኦች ነበር ያደረገው ከሌስተር ሲቲ ጋር። ሶስቱ ብቻ ናቸው ስኬታማ የሆኑት። ከሶስቱ ሁለቱ ግን ሜሪኖ ጎል ያስቆጠረባቸው ቅጽበቶች ናቸው። እሱ ከመምጣቱ በፊት አርሰናል አምስት የክፍት ጨዋታ cross ኦች ነበር ያደረገው። አንዱ ብቻ ነበር ስኬታማ ግን የነበረው። ከእሱ መግባት በኋላ ሌሎቹ cross ኦች ውጤታማ ሆኑ፣ ሁለት ጎሎች ተቆጠሩ። አንዱም cross በመጀመሪያ አጋማሽ ስኬታማ የነበረው ዴክላን ራይስ የአጥቂ ስፍራ ተጫዋች ቦታ ላይ ተገኝቶ ስለነበር ነው። የ number 9 ቦታ ላይ ተገኝቶ ስለነበር ነው። Target የሚሆን ተጫዋች አርሰናል አልነበረው። ለመጀመሪያዎቹ 70 ደቂቃዎች የአርሰናል ሶስቱ የማጥቃት ተጫዋቾች በሙሉ በቁመት በጣም አጫጭር ተጫዋቾች ናቸው፣ ስተርሊንግ፣ ትሮሳር እና ዋኔሪ። ለዚህ ነው በጨዋታ መሀል ከሌሎቹም ጨዋታዎች የበለጠ ዴክላን ራይስን የባላጋራ ቡድን የፍጹም ቅጣት ምት ሳጥን ውስጥ ያየነው። ይሄ roaming forward የሚል ወደፊት ብዙ ይጠጋ ነበር። ሜሪኖን ማስጀመር ካልፈለገና ልክ እንደ ባለፈው ሳምንት ከ bench ተነስቶ እንዲጫወት፣ ከተጠባባቂ ወንበር ተነስቶ እንዲጫወት የሚያደርገው ከሆነ ግን እንደ ባለፈው ጨዋታ ዴክላን ራይስን የበለጠ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ረጅም ጊዜ የሚያሳልፍ፣ 9 ቁጥር ተጫዋቾች የሚገኙበት ቦታ ላይ የሚገኝ ተጫዋች ሆኖ ልናየው እንችላለን። ባለፈው ሳምንት የአርሰናል ተጫዋቾች ከዱባይ ከመመለሳቸው በፊት አንድ ቃለ ምልልስ ነበር፣ በስካይ ስፖርትስ የተላለፈ ቃለ ምልልስ፣ እና እዛ ላይ አንድ ቅጽል ስም ወጥቶለት ነበር። ያ ቅጽል ስም ፈረሱ የሚል ነው፣ the horse የሚል እና በአዎንታ ነው የማየው። ዚንቼንኮን የጀመረው ጆርጂኖ ቀጥሎ በዚያ ስም እኔን መጥራት ጀመረ አለ። ፈረሱ በሚል አሉታዊ አይደለም፣ አዎንታዊ ነው። ብዙ ትሮጣለህ ለማለት ነው። ልክ የፈረስ አይነት running power አለህ፣ ልክ እንደ ፈረስ athletic ነህ ለማለት ነው። ረጅም ጊዜ ያለ ዝለት መጫወት የሚችል ተጫዋች መሆኑን ለማመልከት ተጫዋቹ የፈረስ ጉልበት፣ የፈረስ ኃይል ያለህ ነህ ለማለት ነው ይህንን የተጠቀሙበት። ግን ያንን የ running power ኡን የባለፈው ጨዋታ ላይ ለምሳሌ ማየት ይቻል ነበር። ትሮሳር ሀሰተኛ 9 ቁጥር ሆኖ ጀመረ። ነገር ግን ሀሰተኛ 9 ቁጥር የምንለው ወደ ኋላም ስለሚመለስ፣ deep ቦታዎችን ስለሚይዝ አይደለም። እሱ የሚተዋቸውን ቦታዎች ግን ዴክላን ራይስ ይሸፍናቸው ነበር ወይም የ9 ቁጥር ስፍራዎች ላይ ይገኝ ነበር። ከሌሎቹ ጨዋታዎችን በተለየ ሁኔታ advanced ነበር እዛ ጨዋታ ላይ። የዛ የእሱ እንቅስቃሴ አሉታዊ ውጤት በተደጋጋሚ ቶማስ ፓርቴ ለብቻው እንዲጋለጥ ሆነና በዚህ የውድድር ዘመን በአርሰናል ደካማ performance ካሳየባቸው ጨዋታዎች መካከል አንደኛው ሆነ ቶማስ ፓርቴ። ምክንያቱም በተደጋጋሚ በጣም ወደፊት ተጠግቶ ይጫወት ስለነበር። ሁሌም የ balance ጉዳይ አስፈላጊ የሚሆነው ለዚህ ነው። አርሰናል በተለመደ የ4-3-3 ሚና የአርሰናል የግራ 8 ቁጥር ሆኖ ሲጫወት ቡድኑ ኳስ ሲያጣ 4-4-2 ቅርጽ ስለሚኖረው ከፓርቴ አጠገብ የሚጫወት ሁለተኛ 6 ቁጥር ይሆናል። ቡድኑ ኳስ dominate ሲያደርግ የሳጥን ሳጥን አማካይ ወይም የማጥቃት 8 ቁጥር ይሆናል። የበቀደሙ ጨዋታ ግን ከሌሎቹም ጨዋታዎች የተለየ የማጥቃት ኃላፊነት ስለተሰጠው ትሮሳር drop ሲያደርግ እሱ በትሮሳር የሚተውን ክፍት ቦታ እንዲያጠቃ ይፈልግ ስለነበር ፓርቴ ተጋልጦ ነበር። ከሌስተር የተሻለ ቡድን እንዲህ አይነት ሚና የሚወስድ ከሆነ የአማካይ ክፍሉ ላይ ተጨማሪ protection ከሌለ በስተቀር የመከላከል ሚዛን ችግር ሊፈጥር ይችላል። በእርግጥ ግን በጉዳቶቹ ምክንያት ሜሪኖ ሁሉንም ጨዋታ ስለማይጀምር ወይ ቢጀምርም ሁሌ effective ይሆናል ባለፈው 20 ደቂቃ ብሎ መደምደም ስለማይቻል፣ ገና ስለዚህ ተጫዋች explore ማድረግ ስላለብን፣ በእርግጠኝነት ከዛ ጨዋታ በኋላ እስከ ዌስትሃም ጨዋታ ድረስ በአብዛኛው ልምምዶቹን በአጥቂነት ስለሰራ እንዴት ለዚህ ልምምድ ለአዲስ ሚናው መልስ ይሰጣል የሚለውን ገና በጨዋታዎች መፈተን ስለሚያስፈልግ አይታወቅም። ግን ራይስ እንዲህ አይነት አርሰናል target እንዲኖረው የማድረግ ኃላፊነት ሊኖረው ይችላል። አንድ ጎል ብቻ ነው ያስቆጠረው። ተጨማሪ ጎሎች ይፈልጋል አርሰናል ከዚህ ተጫዋች። ባለፈው የውድድር ዘመን ሰባት የፕሪምየር ሊግ ጎሎች ነበር ያስቆጠረው፣ ስምንት assist ኦችም ነበሩት። 15 የጎል ተሳትፎ ማለት ነው። ይሄ በእግር ኳስ ሕይወቱ ከፍተኛ ጎል ከፍተኛውን assist ያስመዘገበበት የውድድር ዘመን ነው። የባለፈው የሌስተር ሲቲ ጨዋታ ላይ የዴክላን ራይስ የሜዳ ውስጥ አማካይ ስፍራ ወይም average position የሚባለው ከሁሉም የአርሰናል ተጫዋቾች በላይ ወደፊት ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ተጠግቶ የነበረ ነው። ከማርቲን ኦደጋርድም በላይ ከትሮሳር ጥቂት ብቻ ወደኋላ ተጠግቶ average position ኑ የአጥቂ ቦታ ላይ እንደሚጫወት ተጫዋች ነው የነበረው። ከሚኬል ሜሪኖ መግባት በኋላ አርሰናል ተጨማሪ የፍጹም ቅጣት ምት ሳጥን presence ሲያገኝ ነው ወደኋላ የበለጠ የተመለሰው። ምክንያቱም አሁን focal point አለው ከሜሪኖ መግባት በኋላ። የውድድር ዘመኑ ለዚህ ተጫዋች በአስቸጋሪ ሁኔታ የተጀመረ ነው። በክረምቱ በእንግሊዝ ብሔራዊ ቡድን ውስጥ እስከ አውሮፓ ዋንጫው ፍጻሜ ድረስ ስለተጓዘ፣ እያንዳንዱን ደቂቃም ስለተጫወተ፣ ከሁሉም የእንግሊዝ ብሔራዊ ቡድን ተጫዋቾች በላይ ብዙ ኪሎ ሜትር ስለሮጠ፣ ብዙ ደቂቃም ስለተጫወተ ዝለት ነበረበት። ባለፈው የውድድር ዘመንም ለአርሰናል እንደዚሁ 37 የፕሪምየር ሊግ ጨዋታዎች ያደረገ ተጫዋች ነው። አንድ ጨዋታ ብቻ ነው ያልተጫወተው። በሁሉም ወሳኝ የቻምፒየንስ ሊግ ጨዋታዎች ላይ በሙሉ ሚኬል አርቴታ ይህንን ተጫዋች ተጠቅሞበታል። ባለፉት ጥቂት ዓመታትም ዌስትሃም ዩናይትድ በአውሮፓ ውድድሮች ይሳተፍ ስለነበር በኮንፈረንስ ሊግ፣ በዩሮፓ ሊግ የእነዚህ ዓመታትም ድምር ብዙ ጨዋታዎች የማድረግ ዝለት የውድድር ዘመኑ መጀመሪያ አካባቢ ተጽዕኖ ያደረገበት ይመስል ነበር። አሁን ሰሞኑን በጥሩ fitness በጥሩ ብቃትም ላይ ነው እየተጫወተ ያለው። 2025 ከገባ በኋላ ከአርሰናል 12 ጨዋታዎች መካከል ዘጠኙን ጀምሯል። ግን ከዘጠኙ መካከል አንዱን ብቻ ነው በስድስት ቁጥርነት የተጫወተው። ሌሎቹ ጨዋታዎች ላይ ሚኬል አርቴታ ይህንን ቦታ ወደፊት ጠጋ አድርጎ የመጠቀም ፍላጎት እንዳለው የሚያሳይ ነው። የሚሳካ ከሆነ በሚቀጥለው ክረምት ማርቲን ዙቢሜንዲን ከሪያል ሶሴዳድ የማምጣት ፍላጎት አላቸው። ይሄ ዝውውር የሚሳካ ከሆነ ማርቲን ዙቢሜንዲ ጥልቅ አማካይ ስለሆነ ዴክላን ራይስ የበለጠ የአርሰናል 8 ቁጥር የበለጠ የማጥቃት ሚናዎች ያሉት አማካይ ሆኖ መጫወቱ አይቀርም። እሱ እንደሚለው፣ ባለፈው ዓመትም እንደተናገረው፣ የኔ ተመራጭ ቦታ 6 ቁጥርነት ነው። የእግር ኳስ ሕይወቴን በሙሉ የገነባሁት በዚያ ሚና ነው። ግን ሚኬል 8 ቁጥር ሆኜ እንድጫወት ይፈልጋል። ይህም ደስ ያሰኘኛል። ወደፊት መጠጋት፣ ጎሎች ማስቆጠር፣ ከኳስ ጋር ወደፊት የመግፋት እድል ይሰጠኛል ብሏል። ከዚህ ከክረምቱ ድካሙ ባሻገር ግን ያው የእግር ጣት ጉዳትም ስለነበረበት ባለፈው November አካባቢ ተቸግሮ ነበር ከእንግሊዝ ብሔራዊ ቡድንም ውጭ የሚያደርገው። ነገር ግን አሁን በተለይ አርሰናል እዛ ቦታ ላይ የጉዳት መሳሳት ስላለበት፣ ብዙ ተጫዋቾች በጉዳት በማጣቱ የተነሳ የእሱን energy ና የእሱን በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የመገኘት አገልግሎት ይፈልጋል። የለውም እንዲህ አይነት አማራጭ። ለዚህ ነው ከተለመደው ከሳጥን ውጭ ማሰብን የሚጠይቀው። እሱ ደግሞ የማያቋርጥ ሯጭ ነውና በእንቅስቃሴዎች መካከል በተለይ ሜሪኖ ሳይኖር ሳይሰለፍ፣ የሜሪኖ experiment ን በተመለከተ ምንም ማለት ስለማይቻል ገና ብዙ እንደሚጠቀምበት ብናውቅም፣ እሱ የሚለው ብዙ pancake በላለሁ ይላል። የ running power ኡን በተመለከተ፣ ብዙ መሮጡን በተመለከተ ከእያንዳንዱ ጨዋታ በፊት አራት pancake ኦች በላለሁ፣ በ syrup እና በማር አድርጌ እበላለሁ ይላል። ስለዚህ ድንገት የአርሰናል ወሳኝ የማጥቃት ተጫዋች ሆኗል። ግን ለዚህኛው የዌስትሃም ጨዋታ ግን ሚኬል ሜሪኖን ያስጀምረዋል አያስጀምረውም ትልቁ ጥያቄ ሊሆን ይችላል። ሚኬል አርቴታ ራሱ አሁን የበለጠ ከተለያዩ ምንጮች ጎሎች ማግኘት አለብን። ሳካ የአርሰናል የጎል ምንጭ ነበር። የአርሰናል ከፍተኛ ጎል አስቆጣሪ ካይ ሃቨርትዝ ነበር። ግን እነዚህም ተጫዋቾች እያሉት አርሰናል የ30 ጎሎች ተጫዋች ስላልነበረው ከተለያዩ ምንጮች ነው ጎል ማግኘት ያለብን። ከ set piece ከሆነ፣ በተለያዩ መንገዶች ጎል ማስቆጠር ከሆነ በእነዚህ መንገዶች የበለጠ መላቅ አለብን፣ በተለይ አሁን ያስፈልገናል ብሏል። አንደኛው መሳሪያ ዴክላን ራይስ ሊሆን ይችላል። የአርሰናል የተመራጭ የጨዋታ ስልት ግን ብዙ cross ማድረግን የሚጠይቅ ነው። ረጅም ኳስም ይጠቀማል። ለምሳሌ በዚህ ውድድር ዘመን የአርሰናል ግብ ጠባቂ ዳቪድ ራያ ከአጠቃላይ ፓሶቹ መካከል 35% የሚሆኑት ረጃጅም ፓሶች የሚባሉ ናቸው። ይህ ከፍተኛ መጠን ነው። ብዙ ረጃጅም pass ይጠቀማል ወይም ከየ10 ፓሶቹ 3.5 የሚሆኑት ፓሶቹ ረጃጅም ናቸው ማለት ነው። እንደዚህ ረጃጅም የመልስ ምቶች የሚያደርግ ግብ ጠባቂ ካለው ደግሞ እነዛን ኳሶች ጨርፎ የሚያሸንፍ፣ flick የሚያደርግ፣ hold የሚያደርግ ተጫዋች ያስፈልጋል። ለዚህ ነው የሜሪኖ ድንገት አስፈላጊነት ከፍ ያለው፣ በቁመቱና የአየር ላይ ኳሶች በማሸነፍ ችሎታው ምክንያት። በዚህ የውድድር ዘመንም አርሰናል ካስቆጠራቸው የፕሪምየር ሊግ ጎሎች መካከል አንድ ሶስተኛ የሚሆኑት cross assisted የሚባሉ ናቸው። ከ cross በኋላ የተቆጠሩ ጎሎች ናቸው። 13 ጎሎች ማለት ነው። በፕሪምየር ሊጉ የአርሰናልን ያህል ከ cross ብዙ ጎል ያስቆጠረ ቡድን የለም። ከ cross በኋላ በጭንቅላት በተቆጠሩም ጎሎች ኖቲንግሃም ፎረስት፣ ክሪስ ውድ ያለው ቡድንና ሊቨርፑል ብቻ ናቸው ከአርሰናል የበለጠ በጭንቅላት ብዙ ጎል ያስቆጠሩት በቴስታ። አርሰናል ስምንት ጎሎች አስቆጥሯል። ስለዚህ ግብ ጠባቂው ብዙ ረጃጅም ኳሶች ይጠቀማል። አርሰናልም እንደ ቡድን ብዙ cross ያደርጋል። የባለፈው ጨዋታ ላይም እንደዚሁ ቅድም እንዳነሳሁት ሊያውም ለ70 ደቂቃ ያለ ረጅም አጥቂ ተጫውቶ ብዙ cross ኦች አድርጓል። እዚህ የዌስትሃም ጨዋታ ላይ ምን ያደርጋል ነው ትልቁ ጥያቄ። ይህንን ተጫዋች ከመጀመሪያው ያስጀምረዋል ወይስ ልክ እንደባለፈው እንደ impact sub ያጫውተዋል? በተለይ የስተርሊንግ ሁኔታ በጣም የሚያሳስብ ስለሆነ በራስ መተማመኑ በተለይ ትልቅ ችግር ውስጥ ያለ ተጫዋች ነው። እኔ በአንድ ጊዜ ምንም እንኳ የሲቲውን prime ኡን ራሂም ስተርሊንግን ካየን ረጅም ጊዜ ቢሆንም፣ በቼልሲ ያንን ተጫዋች መልሰን ያላየነው ቢሆን፣ ባለፈው የውድድር ዘመን 31 የፕሪምየር ሊግ ጨዋታዎችን ያደረገ፣ 22ቱን የጀመረ፣ 12 የጎል ተሳትፎ የነበረው፣ ስምንት ጎሎች ያስቆጠረ፣ ከ open play ሁሉንም ጎሎች ስምንቱንም ያስቆጠረ፣ አራት የመጨረሻ ኳሶች የሰጠ ተጫዋች ነው። እነዚህ ከዚህ በፊት ያስመዘግባቸው ከነበሩ ቁጥሮች አንጻር በጣም አስደናቂ ቁጥሮች አይደሉም። ነገር ግን እንዴት በአንድ ጊዜ እንደዚህ አንድ ተጫዋች ሊወርድ ይችላል? በእድሜ ያን ያህል አልገፋም። 30 ዓመቱ ነው። ቅርብ ጊዜ ነው 30 ዓመት የሚሆነው። ከ2 ወር ከምናምን በፊት ነው 30 ዓመት የሆነው። በእድሜ በተለየ ሁኔታ እንደው ገፍቶ አርጅቶ አይደለም ተጫዋቹ። የ confidence ጉዳይ መሆን አለበት መቼስ አይደለም። እንደዚህ ከሆነ ይሄ የፕሪምየር ሊግ ቁጥሩን ብቻ የሚመለከት ነው። ያለፈው season የፕሪምየር ሊግ ቁጥሩን ብቻ የሚመለከት ነው። ስምንት ጎሎች አስቆጥሯል። በሌሎች የ cup ውድድሮችም ቼልሲ ብዙ ርቀት ሄዶ እንደነበር እናስታውሳለን። በእነዚህ ውድድሮችም ያስቆጠራቸው ጎሎች ነበሩ። በራስ መተማመን የራቀው ተጫዋች ነው እንጂ በጥቂት ወራት ልዩነት በአንድ ጊዜ እንደዚህ መውረዱ የሚያስገርም ነው። ትሮሳር ራሱ አራት ጎል ብቻ ነው በዚህ የውድድር ዘመን ያስቆጠረው። ባለፉት ጥቂት ጨዋታዎች ላይ የመጨረሻ ኳሶች እያቀበለ ቢሆንም ነገር ግን በአጠቃላይ በውድድር ዘመኑ ግን ብዙ ጎሎች እያስቆጠረ አልነበረም። ባለፈው የውድድር ዘመን በሁለተኛው አጋማሽ ያስቆጠራቸውን የጎሎች መጠን ያህል እያስቆጠረ አይደለም። ባለፈው የውድድር ዘመን በየ90 ደቂቃው ratio ከወሰድነው የእሱን ያህል ብዙ ጎል የሚያስቆጥር ተጫዋች አልነበረም። በዚህ የውድድር ዘመን ይህንን መድገም ቸግሮታል። ስለዚህ አርሰናል ሌሎች አማራጮች መፈለግ አለበት። የሳካ መምጣት፣ የማርቲኔሊ መምጣት፣ ተጫዋቾቹ ቶሎ የሚመለሱ ከሆነ ሌሎች አማራጮች ናቸው። እስከዚያው ድረስ ግን ሚኬል አርቴታ የግድ እሱ ራሱ እንዳለው የተለያዩ ጎል የማስቆጠሪያ መንገዶችን መፈለግ አለበት። ያው አንደኛው ሜሪኖ መሆኑ ግልጽ ነው። ቡድን ውስጥ ሌላ አማራጭ የለም። ድንገት free agent የሆኑ ተጫዋቾች ካላመጣ፣ ድንገት ከአካዳሚ የሚገኝ ሌላ ግኝት ከሌለ በስተቀር እነዚህን ማድረግ አለበት። ግን ደግሞ ሜሪኖ በማይጀምርባቸው ጨዋታዎች ራይስም እንዲህ አይነት የሜዳ ስፍራን፣ እንዲህ አይነት space ኦችን ይዞ ሲጫወት ብዙ ልናየው እንችላለን። ዌስትሃም የራይስ የቀድሞ ቡድኑ ነው። ከቼልሲ ሲያመጡት ተከላካይ ሆኖ ነበር የመጣው። ጆን ቴሪ ለመሆን ይመኝ የነበረ ተከላካይ ነበር። በኋላ ነው መጀመሪያ 8 ቁጥር፣ በሁለተኛው የውድድር ዘመን 6 ቁጥር አድርገው በኋላ ከ100 ሚሊዮን ፓውንድ በላይ የሚወጣበት ተጫዋች ያደረጉት። አሁን ደግሞ ወደ አርሰናል ከመጣ በኋላ 8 ቁጥር ሆነ። በቅርብ ጊዜ ደግሞ በጉዳቶች ምክንያት የበለጠ advanced ቦታ ይዞ በእንቅስቃሴዎች ውስጥ 9 ቁጥር የሚሆን ተጫዋች ሆነ ማለት። ስለዚህ ከኋላ ጀምሮ ወደፊት ቦታ እየለዋወጠ መሄዱን የሚያሳይ ነው። ሁለቱም ተጫዋቾች አዲስ ሚና፣ ሜሪኖም ራይስም አዲስ ሚና ይዘዋል። ግን የሜሪኖ የበለጠ straight forward ነው። በቃ የ9 ቁጥር ተጫዋች ሆኖ ነው የገባው ባለፈው። ራይስ ግን በእንቅስቃሴዎች መሀል ትሮሳር ትቷቸው የሚወጣቸውን ቦታዎች ያጠቃ ነበር። አርቴታ ምን ያደርጋል የሚለው በእኔ በኩል ትኩረት የሚስብ ነው። ቁልፍ ጨዋታ ነው። ካሸነፈ ሊቨርፑል እሁድ ከሲቲ ጋር ነው የሚጫወተው። እስከዛ የነጥብ ልዩነቱን ወደ አምስት የማጥበብ እና የአርኔ ስሎት ቡድን ላይ ተጨማሪ ጫና የማሳደር ወሳኝ ጨዋታ ነው ለአርሰናል። ከዛ ከኖቲንግሃም ፎረስት ጋር የሚደረግ አስቸጋሪም ጨዋታ ይጠብቀዋል። ግን ሊቨርፑል ከሲቲ ቀጥሎ ከኒውካስል ጋር ነው የሚጫወተው። በዚህ ጨዋታ አርቴታ ምን ያደርጋል የሚለው ወሳኝ ታክቲካዊ ነጥብ ይመስለኛል።